መንፈሱ በመካከላችን አለ። አሜን አሜን። እግዚአብሔር ክብር በመካከላችን አለ። ክብር ለኢየሱስ ይሁን። በዚህ ከሰዓት ደግሞ በዚህ ምሽት ጌታ በእኛ ሕይወት ምን እንደሚሰራ አናውቅም። አሜን አሜን። እስቲ እኔ አላውቅም እግዚአብሔር ያውቃል በሉ። ምን እንደሚሰራ እኛ አናውቅም፣ እግዚአብሔር ግን እስቲ እጆቻችሁን አንሱና አንተ አዋቂ ነህ በሉት። ባርኩት ኢየሱስን። አንተ አዋቂ ነህ፣ አንተ አዋቂ ነህ፣ ትክክለኛ ነህ። እግዚአብሔር ያክብራችሁ። ተቀመጡ። ሃሌሉያ። መጽሐፍ ቅዱስ የያዝን የእግዚአብሔርን ቃል ደግሞ ጥቂት ደቂቃ እንነጋገርና ከዛ እንጸልያለን። ኢየሱስ ያድናል። አሜን አሜን። ኢየሱስ ያድናል። እንግዲህ ቃሉ ማለት እግዚአብሔር ነው ብለናል። እግዚአብሔር ማለት ደግሞ ዮሐንስ ወንጌል ምዕራፍ 1 ላይ እንደምናየው በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ጸጋና እውነትን ተሞልቶ በእኛ ውስጥ ምን አለ? አደረ። ምን ሆኖ? ቃል ምን ሆኖ? ስጋ ሆኖ። አሜን አሜን። ስለዚህ ኢየሱስ ማለት የእግዚአብሔር ቃል ነው። አሜን። ኢየሱስ ማለት ትክክለኛው የእግዚአብሔር መልክ ነው። እግዚአብሔር ማየት የሚፈልግ ኢየሱስን ካየው በቂ ነው። ኢየሱስ perfect image፣ ትክክለኛው የእግዚአብሔር ነጸብራቅ ነው። አሜን አሜን። እግዚአብሔርንስ አንድስ እንኳን ማንምስ እንኳን አላየውም። ነገር ግን ይላል በእቅፉ ያለው አንድያ ልጁ እርሱ ምን አረገው? ተረከው። ስለዚህ እግዚአብሔርን ልናውቀው አንችልም፣ አውቀው ነው አንጨርሰውም። ነገር ግን ጌታ ኢየሱስ ቃል የነበረው አምላክ የነበረው የባሪያን መልክ ለብሶ ቃሉ ስጋ ሆኖ በመካከላችን ተመላልሶ አይተናል። አሜን አሜን። ስለዚህ ቃል ያለው ሰው እግዚአብሔር ከሱ ጋር ነው። ቃል ያለው ሰው ሁሉ ነገር አለው። አሜን አሜን። እስቲ አንድ ሰው ቃል አለኝ ይበል። ቃል ያለው ሰው ቢሊየን ካለው ሰው ይበልጣል። ቃሉ ማን ነው? እግዚአብሔር ነው። እግዚአብሔር ማን ነው? ቃሉ ነው። እግዚአብሔርን የያዘ ሰው ወይም ከእግዚአብሔር ዘንድ ቃል ያለው ሰው ቢሞት እንኳን ይነሳል። አሜን በለዋ። ስለዚህ አብዝተን እየተነጋገርን የነበረው ትናንትና ምሽት፣ ዛሬም ጠዋት የተነጋገርነው ወደ ማዶ እንሻገር፣ ወደ ጥልቁ ፈቀቅ ምን በሉ በሉ። ወደ ጥልቁ ፈቀቅ ሲሉ መረባቸው እስከሚቀደድ ድረስ አሳዎች ገቡ። አሜን በለዋ። ቃል ስላለ አሳዎቹ የእግዚአብሔርን ቃል ሰሙ። ሌሊቱን ሙሉ ሲፈለጉ ያልተገኙት አሳዎች፣ እነ ጴጥሮስ በሚችሉት ሁሉ ተንቀሳቅሰው ያልተገኙት አሳዎች ቃል ሲመጣ ካሉበት ስፍራ እየሮጡ ምን እየሆኑ እየሮጡ። ለምን? ቃል ሰምተዋል። የማንን ቃል? ቃል ማለት እግዚአብሔር ነው። እግዚአብሔር ማለት ቃል ነው። አረ አሜን በለዋ። ስለዚህ ወደ ጥልቁ ፈቀቅ በሉና መረባችሁን ጣሉ አላቸው። መረባቸው እስከሚቀደድ አተረፉ። ስለዚህ ቃል ነው የሚበልጠው። እስቲ ቃል ነው የሚበልጠው በሉ። ሁኔታው የሚያወራው ሳይሆን እግዚአብሔር የተናገረው ይበልጣል። ወደ ማዶ እንሻገር አላቸው። ጊዜው አመሻሹ ላይ ነው። የሚያስፈራ ይመስላል። ነገር ግን ወደ ማዶ ምን በሉ ተሻገሩ። በሁለት ስፍራ ነው የእግዚአብሔርን ቃል ያየነው። አንደኛው ተሻገሩ ነው። ሁለተኛው ደግሞ አብሯቸው ሄዶ ነው። ክብር ለኢየሱስ ይሁን። ወደ ማዶ እንሻገር አለ። ወደ ማዶ ሲሻገሩ ማዕበል ተነሳ፣ ወጀብ ተነሳ። ነገር ግን ቃል አለ። እስቲ አንድ ሰው ቃል አለ ይበል። ወደ ማዶ እንዳይሻገሩ obstacle፣ የተለያዩ የጠላት አሰራሮች መጡ። ነገር ግን ሊቋቋሙ አልቻሉም። ኢየሱስ ተነሳና ምን አረጋቸው? ገሰጻቸው። አሜን አሜን። እነሱም ተሻገሩ። ወዴት ሄዱ? ወደ ጌርጌሴኖን። ከዛስ ለብዙ ዓመት በዛ መቃብር ስፍራ የሚኖሩ፣ በሁለት ስፍራ ነው የሚናገረው። ይህም የእግዚአብሔር ቃል አንዱ አንድ እንደሆነ ነው፣ ሁለተኛው ደግሞ ሁለት ነው የሚለው። በሁለት ስፍራ ነው የተገለጸው። ክብር ለኢየሱስ ይሁን። አንድ አንድ ያበደ ሰው እንደወጣ የሚያወራበት ቃል አለ። ሁለተኛው ደግሞ ሁለት ሁለት ያበዱ ሰዎች ወይም ደግሞ ሁለት በመናፍስት የታሰሩ ሰዎች እንደወጡ የእግዚአብሔር ቃል ይናገራል። የእግዚአብሔር ቃል አይጋጭም። የእግዚአብሔር ቃል አይጋጭም በሉ። እየተጋጨ ሳይሆን መጽሐፉን የጻፉት ሰዎች እይታቸው ነው። ክብር ለኢየሱስ ይሁን። ወይም ትኩረት አድርገው የሚጽፉበት ጉዳይ ነው። ጌታ የተባረከ ይሁን። ነገር ግን ከመሻገር በኋላ ነፃነት አለ። ልክ ስንሻገር ነፃ የሚወጡ ትውልዶች አሉ። ልክ ስንሻገር የሚፈወሱ ትውልዶች አሉ። ስለዚህ ይህንን የእግዚአብሔርን ቃል ትናንትና ተነጋግረናል። ቃል አለን። እስቲ አንድ ሰው ቃል አለኝ ይበል። ምን አለሽ? ገንዘብ ባይኖር፣ ዘመድ ባይኖር፣ ንብረት ባይኖር፣ ጉልበት ባይኖር፣ ቃል ያለው ሰው ሚሊየን ካለው ሰው ይበልጣል። ቃል ያለው ሰው ዘመድ ካለው ይበልጣል። እጅ ላይ ያለ ገንዘብ ምድረ በዳ ላይ ያልቃል። የሆነ ቀን ያቆማል። እግዚአብሔር ያለው ሰው ግን በምድረ በዳ ይፈልቅለታል። አሜን አሜን። ጌታ የተባረከ ይሁን። እሺ፣ የእግዚአብሔርን ቃል ዛሬ ከሁለት ስፍራ ነው የምናየው። ከአዲስ ኪዳን አንድ ቃል እናነባለን፣ ከብሉይ ኪዳን ደግሞ አንድ ቃል እናነባለን። እግዚአብሔር ይመስገን። በዘፍጥረት ምዕራፍ 15 ላይ ያለውን የእግዚአብሔርን ቃል ከቁጥር 1 ጀምሮ እናያለን። እንደገና ደግሞ በማቴዎስ 9 ላይ ያለውን ቃል እናያለን። ዘፍጥረት ምዕራፍ 15 ቁጥር 1 እንደዚህ ይላል። ከዚህ ነገር በኋላም የእግዚአብሔር ቃል በራእይ ወደ አብርሃም መጣ እንዲህ ሲል፣ አብርሃም ሆይ አትፍራ። አሜን አላላችሁም? አብርሃም ሆይ አትፍራ፣ እኔ ላንተ ጋሻ ነኝ፣ ዋጋህም እጅግ ታላቅ ነው። ዛሬ የሰራዊት ጌታ እግዚአብሔር እንደዚህ ይላል፣ ልጄ ሆይ አትፍራ፣ ልጄ ሆይ አትፍሪ፣ እኔ ላንቺ ጋሻ ነኝ፣ ዋጋህም እጅግ ምንድን ነው? ታላቅ ነው። አብርሃምም አቤቱ እግዚአብሔር ሆይ ምንን ትሰጠኛለህ? እኔም ያለ ልጅ እሄዳለሁ፣ የቤቴ መጋቢ የደማስቆ ሰው ይህ ኤሊኤዘር ነው አለ። አብርሃምም ለእኔ ዘር አልሰጠኸኝም፣ እኔም በቤቴ የተወለደ ሰው ይወርሰኛል አለው። እነሆም የእግዚአብሔር ቃል እንዲህ ሲል መጣለት፣ ይህ አይወርስህም፣ ነገር ግን ከጉልበት የሚወጣው ይወርስሃል። እስቲ ከጉልበቴ የሚወጣው ይወርሰኛል በሉ። በኢየሱስ ስም የጸለይሽበት ጉዳይ ይወርስሻል። እንዲሆንልሽ የለመንሽው ጉዳይ ይወርስሻል። ያላሰብሽው ክፉ ነገር በኢየሱስ ስም አያገኝሽም። ይሄ ምን አይልህም፣ አይወርስህም። የምትፈራው ነገር አለ፣ እርሱ አይሆንብህም። የምትፈሪው ነገር አለ፣ እርሱ አይወርስሽም። የሚወርስሽ ከጉልበትሽ የሚወጣው፣ የሚወርስሽ እግዚአብሔርን የለመንሽው ጉዳይ፣ አባ ይሄ ይሁንልኝ ያልከው ጉዳይ ይወርስሃል። እነሆም የእግዚአብሔር ቃል እንዲህ ሲል መጣለት፣ ይህ አይወርስህም፣ ነገር ግን ከጉልበት የሚወጣው ይወርሳል። ወደ ሜዳም አወጣውና ወደ ሰማይ ተመልከት፣ ከዋክብትንም ልትቆጥራቸው ትችል እንደሆነ ቁጥር አለው። ዘርህም እንዲሁ ይሆናል። አብርሃምም በእግዚአብሔር አመነ፣ ጽድቅም ሆኖ። አብርሃም በማን አመነ? በማን አመነ? ሁኔታው ይታመናል? እድሜው ስንት ነው?
99። የሳራ menopause የሚባለው stage አልፏል። ሁኔታው ይፈቅዳል። እንደው የሚታመን ጉዳይ ነው ይሄ። ጠዋት እንደመጣላት እህት ማለት ነው። ማህፀን የላትም፣ ሶስት ልጅ ትወልጃለሽ አላት። የማይታመን በ99 ዓመት እኔም እሷም ደክመናል፣ በቃ ፍትወትም አቁመናል። እንዴት ሊሆን ይችላል? በቃ እኛን እኮ ተወን ጌታ ሆይ ደክመናል። እግዚአብሔር ደግሞ መጣና ይሄ አይወርስህም፣ ነገር ግን የምትፈልገው፣ የጸለይከው፣ እግዚአብሔርን የለመንከው እርሱ ምን ይልሃል? ይወርሳል። አብርሃምም በማን አመነ? ሁኔታው ባይታመንም በእግዚአብሔር አመነ። እምነቱ ምን ሆነለት? ጽድቅ ሆኖ። አያችሁ፣ የእምነትን ጽድቅ በመጀመሪያ ያገኘው አብርሃም። አዲስ ኪዳን በእምነት ነው አይደል? መዳን በእምነት ነው። መዳን በስራ ነው እንዴ? አይደለም። መዳን በምንድን ነው? በእምነት ነው። የመጀመሪያውን የእምነትን መዳን ያገኘው አብርሃም ነው። አሜን አሜን። ምንም የሚታመን ነገር በሌለበት እግዚአብሔርን ምን አደረገ? አመነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እንግዲህ የአብርሃምን ታሪክ ሁላችንም እናውቃለን። አብርሃም በኡር ከለዳውያን መንደር የተወለደ፣ እናትና አባቱ የጣዖት አምላኪዎች ወይም ደግሞ ቅርጻ ቅርጽ ጣዖቶችን በመስራት የሚተዳደሩ፣ የተለያዩ አማልክትን እየሰሩ የሚሸጡ እንደሆኑ የታሪክ አዋቂዎች፣ መጽሐፍ ቅዱስ አዋቂዎች ይናገራሉ። ኢየሱስ ጌታ ነው። እንግዲህ ከዚህ ቤተሰብ ነው እግዚአብሔር ነጥቆ አብርሃምን የለየው። አሜን አሜን። አብርሃምን እግዚአብሔር ሰፈሩ ድረስ መጣ፣ ቤቱ ድረስ መጣ። በስሙ ጠርቶ እግዚአብሔር አናገረው። አብርሃምን እንደዚህ አለው፣ ከሀገር፣ ከዘመዶች፣ ከአባት ቤት ተለይተህ እኔ ወደማሳይህ ምድር ምን በል፣ ውጣ አለው። አብርሃም ምንም የሚታመን ነገር ሳይኖር፣ ወዴት እንኳን እንደሚሄድ እርግጠኛ ሳይሆን ሚስቱን ሶራን እንደገና የወንድሙን ልጅ ሎጥን ይዞ አስከትሎ ወጣ። ከዚህ በኋላ ከወጣ ከ25 ዓመት በኋላ አብርሃም እድሜው ገፋ፣ ከሎጥ ጋር ተለያዩ። በዚህ ሰዓት ነው አብርሃም ተስፋ በቆረጠበት ሰዓት አብርሃም በቃ እግዚአብሔርማ ብሎኝ ነበር፣ ውጣ ብሎኝ ነበር፣ ሂድ ብሎኝ ነበር፣ ተሻገር ብሎኝ ነበር፣ እባርካለሁ ብሎኝ ነበር፣ ልጅ እሰጥሃለሁ ብሎኝ ነበረ። አሁን ግን ተስፋዬ በቃ ተሟጧል ብሎ ተስፋ በቆረጠበት ሰዓት የእግዚአብሔር ቃል እንዲህ ሲል መጣ። አብርሃም፣ አብርሃም አትፍራ። ኧረ አሜን። ከዚህ ነገር በኋላ የእግዚአብሔር ቃል በራእይ ወደ አብርሃም መጣ እንዲህ ሲል፣ አብርሃም ሆይ አትፍራ፣ እኔ ላንተ ጋሻ ነኝ፣ ዋጋህም እጅግ ታላቅ። እግዚአብሔር በስሙ እንደገና ጠርቶት እንደገና አብርሃም ብሎ እግዚአብሔር መጣ። አሁን ትፈራለህ። ቃሌን አምነህ ወጥተሃል። ያልኩህን ትእዛዝ ፈጽመሃል። በመንገዴ ሄደሃል። እዚህ ደርሰሃል። ነገር ግን የምትፈራው ነገር አለ። አትፍራ። እኔ ለአንተ ምንድን ነኝ? ጋሻ ማለት ምንድን ነው? ጋሻ ምንድን ነው? ከለላ። ሌላስ? ከጠላት ፍላጻ የምንከለልበት፣ ሊገሉን ከሚፈልጉ ነገሮች፣ ሊያጠፉን ከሚፈልጉ ነገሮች የምንከለልበት። እኔ ለአንተ ምንድን ነኝ አለው? ጋሻ ነኝ። አንድ ሰው ጮሆ እግዚአብሔር ጋሻዬ ነው ይበል። ድገም እንደገና እስቲ፣ እግዚአብሔር ጋሻዬ ነው። እኔ ለአንተ ምንድን ነኝ አለው? ጋሻ ነኝ። አትፍራ፣ አይዞህ፣ የጠራሁህ እኔ ነኝ። ከእናትና ከአባት ቤት ከኡር ምድር ከጨለማው ስፍራ ውጣ ያልኩ ማን ነው? እኔ ነኝ። ስለዚህ ምን አትበል፣ አትፍራ። ከጎናችሁ ያለውን ሰው ዙሩና የጠራህ እግዚአብሔር ነው፣ አትፍራ በሉት። Hello፣ ድገሙ እንደገና በሉልኝ። የጠራህ እግዚአብሔር ነው፣ አትፍራ። ዛሬ የሚያስፈራ ነገር ገጥሟችሁ ቢሆን እተነብያለሁ፣ እናገራለሁ። እግዚአብሔር ለእናንተ ጋሻ ነው።
አብርሃምም አለ እግዚአብሔር ሆይ አንተን ታምኜ ወጣሁ። ስንት ዓመት ሙሉ ይኸው እየጠበቅኩ ነው። ከተናገርከኝ ሰንብቷል። ቶሎ የሚፈጸም ትንቢት አይደለም የነገርከኝ። በአንድ ቀን አገኘዋለሁ ብዬ ነበር። ነገር ግን ቆየ፣ ዘገየ። እግዚአብሔር ሆይ አሁን ያለ ልጅ እሄዳለሁ። ለዛውም ደግሞ ያልወለድኩት ልጄ በቤቴ የተወለደ የደማስቆ ሰው አሕዛብ፣ እርሱ ደግሞ ሊወርሰኝ ነው። ምንም እኮ መተኪያ የለኝም። የኔ ነገር እኮ መቀጠል አልቻለም። ጠርተኸኛል፣ አዎ። ቀብተኸኛል፣ አዎ። ውጣ ብለኸኛል፣ አዎ። ወጥቻለሁ። ግን እስካሁን ምን የለኝም፣ ልጅ አልሰጠኸኝም። ጌታ ቃል ከሰጣችሁ፣ እግዚአብሔር ከተናገራችሁ ነገሩ ቢዘገይ ይፈጸማል። ጊዜው ቢቆይም በኢየሱስ ስም ትወልዳላችሁ። ባይመስልም፣ መውለድ ያለ ባይመስልም፣ የሚገርም እኮ ነው። በአብርሃም ቤት የተወለዱ 320 ሰዎች አሉ። 320 የአብርሃም ጦረኞች፣ ልክ እንደ ዳዊት ማለት ነው። እነ አብርሃም ቤት ቀን በቀን ይወለዳል። ያችኛዋም ሰራተኛ ትወልዳለች፣ ያም ሰራተኛ ይወልዳል። እዛም ቤት እልልታ ነው። አብርሃም በየሳምንቱ እየተጠራ እሱ ቤት ግን የሰነባበተው በረከት ታላቅ ነው። አሜን በለዋ። የዘገየው ለምንድን ነው? ለመልካም ነው። ኧረ አሜን በለዋ። የዘገየው ለምንድን ነው? ለሳቅ ነው። አንድ ሰው ጮሆ የኔ ነገር የዘገየው ለሳቅ ነው ይበል። ያንቺ ነገር የዘገየው እግዚአብሔር ክፉ ሆኖ አይደለም። ያን አይ እልልታ አንሳል፣ ጭብጨባ። ያለ ልጅ እሄዳለሁ። የደማስቆ ሰው ኤሌዘር ምን ሊሆነኝ ሊወርሰኝ ነው። ተወረስኩ እኮ ጌታ ሆይ፣ በቃ ከንቱ ልፋት፣ ከንቱ ጉዞ ጌታ ሆይ። እነሆ የእግዚአብሔር ቃል እንዲህ ሲል መጣለት፣ ይህ አይወርስህም፣ ነገር ግን ከጉልበት የሚወጣው የተንበረከክበት፣ የጾምክበት፣ ፊቱን የፈለክበት፣ በድካምም ቢሆን በድካምም ቢሆን በድካምም ቢሆን መንገድ እየሄዳችሁ የጸለያችሁት፣ ብቻችሁን በእግዚአብሔር ፊት ያነባችሁት፣ አፋችሁን አፍ አውጥታችሁ ሳይሆን በልባችሁ የጸለያችሁት በኢየሱስ ስም ይወርሳችኋል። እስቲ ክፉ እኔን አይወርሰኝም በሉ። የምትፈሩት ነገር አለ፣ አይወርሳችሁም። የምትፈሪው ነገር አለ፣ አይወርስሽም። በጤናችሁ ጉዳይ ስታስቡ ይሄ ጤናዬ የምትሉት ጉዳይ አለ፣ አዎ፣ አይወርስሽም። አንድ ሰው አይወርሰኝም ይበል። ጠላት አይወርሰኝም ይበላ። በሽታ አይወርሰኝም በላ። ሞት አይወርሰኝም በላ። ኪሳራ አይወርሰኝም። በኢየሱስ ስም እናንተን ክፉ ነገር አይወርሳችሁም። ነገር ግን አለ ከጉልበት የሚወጣው እርሱ ይወርሳል። ኤሌዘር የደማስቆ ሰው አሕዛብ አንተን አይወርስህም። አንድ ሰው አይወርሰኝም ይበል። ኤሊኤዘር አይወርሰኝም በሉ። ጠላቴ አይወርሰኝም በሉ። እነሆ የእግዚአብሔር ቃል እንዲህ ሲል መጣለት፣ ይህ አይወርስህም፣ ነገር ግን ከጉልበት የሚወጣው ይወርሳል። ወደ ሜዳም አወጣውና ወደ ሰማይ ተመልከት፣ ከዋክብትንም ልትቆጥራቸው ትችል እንደሆነ ቁጠር አለው። ዘርህም እንዲሁ ያንቺ ዘር፣ እስቲ አንድ ሰው የኔ ዘር ይበል፣ እንደ ሰማይ ከዋክብት ይበዛል። እግዚአብሔር የልጅ ችግር የለብኝም አለው። ለአንተ ልጅ መስጠት ለዛውም ለወዳጄ ለአብርሃም ለምወድህ፣ እግዚአብሔርም አለ እኮ እነሆ ለወዳጄ ለአብርሃም ሳላማክር አለ አላደርግም አለ። ይወደዋል እግዚአብሔር። ለአንተ እኔ ልጅ እሰስታለሁ፣ ለአንተ ልጅ መስጠት ያቅተኛል? አያቅተኝም። ነገር ግን አለ ነገርህን ሳቅ አደርገዋለሁ።
ዘርህም አለው እንደዚህ አሸዋ እንደዚህ ከዋክብት ይሆናል። ስለ አንድ ልጅ የምታለቅሱ አንድ ብቻ እንትን ስጠኝና ጌታ ሆይ እንደ አብርሃም አንድ መተኪያ ስጠኝ የሚወርሰኝ አንድ ብቻ የምትሉ እግዚአብሔር እንደ አሸዋ ያበዛችኋል። እግዚአብሔር እንደ ከዋክብት ይረጫችኋል። ከዋክብት ይቆጠሩ ዘንድ እንደማይችሉ እንዲሁ አለ እግዚአብሔር ዘርህን አበዛዋል። ወደ አሸዋ ስፍራ ወሰደውና ይሄን ትቆጥር ዘንድ ሞክር አለው። ዘርህ መቆጠር እንደማይችል እንደዚሁ ይሆናል። እስቲ ዘሬ ይበዛል በሉዋ። ስለዚህ የምትፈሩት አይወርሳችሁም። እስቲ የምፈራው አይወርሰኝም በሉ። እግዚአብሔር ይባርከኛል በሉ። እግዚአብሔር ያበዛኛል በሉ። አሜን አሜን። ኤሌዘር እንደዚህ ያለ ይመስለኛል። አሁን ቆይ ጋሼ አርጅተዋል። ይችኛዋን መኪና፣ ይሄኛውን ድርጅት፣ ይሄኛውን ሆቴል፣ ይሄኛውን እርሻ የሆነ ቅርጽ ያወጣ አይመስላችሁም? ፕላን ያደረገ አይመስላችሁም? እንዴት አድርጎ እንደሚያስተዳድረው ሁሉ ነገሩን እንዴት አድርጎ እንደሚወርሰው ቁጭ ብሎ የሚያስብ አይመስላችሁ? አሁን ልወርስ ነው እያለ ለጓደኞቹ ጋሼ እኮ በቅርብ ይሄዳሉ፣ በቅርብ በቅርብ ይሰናበቱና ይሄ ሁሉ የምታየው እኮ እሳቸው እኮ ልጅ የላቸውም የኔ ነው እያለ የሚፎክር ይመስለኛል። ጠላት እየዞረ ጠላትሽ እየዞረ ይፎክራል። እሷ እኮ የቀራት 2 ዓመት ነው። ይኸው HIV ይዟታል፣ ይኸው ካንሰር አለ፣ ይኸው ዕዳ ውስጥ ናት፣ ይኸው እንደዚህ ነው። አይ በሚቀጥለው እኮ የኔ ናት እያለ ይፎክር ይሆን? ዛሬ መልእክት አለኝ። የምትፈሩት እርሱ አይወርሳችሁም። በዙሪያችሁ የሚያጓራው አይወርሳችሁም። እወርሳታለሁ እያለ የሚፎክረው አይወርስሽም። እውጠዋለሁ እያለ የሚዞረው አይውጥህም። ነገር ግን ከጉልበት የሚወጣው ይወርሳል። ሃሌሉያ! አንድ ሰው አልወረስም ይበላ። በጠላት አልወረስም በሉ። በጠላት ምን አንልም፣ አንወረስ። የዛሬ ድካማችንን አይቶ የዛሬ በሽታችንን አይቶ ጠላት ቢፎክርም ጠላት ያለው በህይወታችን አይሆንም። አንድ ሰው ጠላት ያለው በህይወቴ አይሆንም ይበል። በሽታ ያለው በህይወቴ አይሆንም በሉ። ሁኔታው ያለው በህይወቴ አይሆንም በሉ። ነገር ግን በሉ እግዚአብሔር ያለው ቃሉ የተናገረው እርሱ ይወርሰኛል፣ ይወርሰኛል። የእግዚአብሔር ቃል ይወርሳችኋል። የእግዚአብሔር ቃል ይወርሳችኋል። የእግዚአብሔር ቃል ይወርሳችኋል። ውጣ ያለ እግዚአብሔር ሜዳ ላይ አይጥልህም። ካንተ ጋር ነኝ ያለ እግዚአብሔር አይተውህም። የተናገረልህን ኪዳኑን ይፈጽማል። እስቲ እግዚአብሔር ታማኝ ነው በሏ። ኪዳኑን ይጠብቃል በሏ። ዛሬ ውጡ ተብላችሁ መንገድ ላይ ግራ የገባችሁ አላችሁ። ማዕበል፣ ወጀብ፣ ንፋስ፣ አውሎ ንፋስ፣ የተለያየ ነገር በህይወታችሁ የተፈራረቀባችሁ፣ ተስፋችሁ የሚፈጸም የማይመስል፣ ሁኔታው የማይናገርላችሁ፣ ሁኔታው ባይናገርላችሁም ኢየሱስ ካለ በቂ ነው። እግዚአብሔር ከተናገረላችሁ ቃል አለኝ የሚፈጸም፣ አምላክ የነገረኝ፣ አምላክ የነገረኝ፣ አምላክ የነገረኝ፣ ህልም አለኝ የሚፈጸም ጌታ ያሳየኝ። በጅምር አይቀርም የኔ ነገር፣ እግዚአብሔር በጅምር አይቀርም ያንቺ ነገር። ዮርዳኖስ ቢሞላም አይቀርም መሻገር። ጠላት አይኑ እያየ ጆሮ እየሰማ፣ ጠላት አይኑ እያየ ጆሮ አንድ ሰው ጮሆ እሻገራለሁ ይበል። እግዚአብሔር ወዳለ መድረስ አይቀርም። እግዚአብሔር ወደ ተናገረሽ ወደዛ መድረስሽ ዛሬ ተነብያለሁ። ህልም እየመሰለሽ ትደርሻለሽ። ቅዠት እየመሰለሽ ትደርሻለሽ። ምትሃት እየመሰለሽ ትደርሻለሽ። እግዚአብሔር ያለው ይሆናል። ጠላት ያለው አይሆንም። እግዚአብሔር ያለው ይሆናል። አንድ ሰው ጮሆ እግዚአብሔር ያለው ይሆናል ይበል። ኧረ አንድ ሰው ጮሆ እግዚአብሔር ያለው ይሆናል ይበል። ጠላቴ ያለው አይሆንም በሉ። ሁኔታው ያለው አይሆንም በሉ። ሟርተኛው ያለው አይሆንም በሉ። ደጋሚው ያለው አይሆንም በሉ። እግዚአብሔር ያለው ይሆናል። ሃሌሉያ። ኢላዱራ ቤራታያ ዞኒያ። ክብር ለኢየሱስ ይሁን። ነደደ እግዚአብሔር መንፈስ፣ ነደደ እግዚአብሔር መንፈስ፣ ነደደ እግዚአብሔር መንፈስ። ሃሌሉያ፣ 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 ሃሌሉያ። ፕሮዛኒያ ማሳካራባቻኒያ ማባባባባ። ኢየሱስ ይችላል። ኢየሱስ ይችላል። በ99 ዓመት መጣ። የሰው መጨረሻ የእግዚአብሔር መጀመሪያ ነው። ያንቺ መጨረሻ የእግዚአብሔር መጀመሪያ ነው። ይችላል የናዝሬቱ ኢየሱስ ይችላል። የጌቶቹ ጌታ አሁን ባላችሁበት ስፍራ የናዝሬቱ ኢየሱስ ይችላል። አውጃለሁ በኢየሱስ ስም የእናንተ ነገር ዛሬ ይሰራል። ሮዛና ማካራባ። ጠላት ያለው አይሆንም። ሟርተኛ ያለው አይሆንም። በሽታ ያለው አይሆንም። የሐኪም ሪፖርት ያለው አይሆንም። ነገር ግን እግዚአብሔር ያለው በሕይወታችሁ ላይ ይሆናል። እግዚአብሔር አለ ማለት እግዚአብሔር ተናገረ ማለት ሆነ ማለት ነው። በተናገረበት ሰዓት በእናንተ ላይ ሆነዋል። ይችላል፣ ይችላል። በዚህ ሳምንት የብዙዎች ተስፋ ከወደቀበት ይነሳል። እንደ አብርሃም ተስፋ የቆረጡ፣ አይሆንም የኔ ነገር ያሉ፣ በቃ ተወርሻለሁ ያሉ፣ በቃ ፊሽካ ተነፍቷል፣ በቃ የኔ ነገር አለቀ ያሉ በዚህ ሳምንት በመጣው በእግዚአብሔር ቃል ይሻገራሉ። የተቆረጠ ተስፋ የሚቀጠልበት ቀን ነው የሚል አሜን ይበላ። መሻገር ያቃታቸው በዚህ ሳምንት ይሻገራሉ። ፈቀቅ ማለት ያቃታቸው በዚህ ሳምንት ወደ ጥልቁ ፈቀቅ ይላሉ። እየተነበይኩ ነው፣ እየተነበይኩ ነው። የትንቢት መንፈስ ነው። ይዞሽ ይራመዳል። ይዞሽ ወደ ጥልቁ ይገባል። ይዞ ወደ ማዶ ይሻገራል። በዚህ ሳምንት የወረደው የእግዚአብሔር ቃል አሳ መረባችሁን በአሳ ይሞላል። በዚህ ሳምንት የመጣው የእግዚአብሔር ቃል ወደ ማዶ ያሻግራል። ያው እግዚአብሔር ምስክሬ ነው። ዛሬ በዚህ ሳምንት በመጣው ቃል፣ በዛሬው ቃል የብዙዎቻችሁ መንገድ ይለቀቃል። ሻገር ሻገር ሻገር፣ ወደ ፈቀቅ ፈቀቅ ፈቀቅ። አንድ ሰው እሻገራለሁ ይበል። ቃል አለሽ፣ ትሻገሪያለሽ። ቃል አለ፣ ትሻገራለህ። ጠላትህ በቃ እዚሁ ገደልናቸው፣ አፍነን በውሃ ታንኳይቱን እንደፍናለን፣ እዚሁ ይቀሯታል፣ አይሻገሯትም ሲል በውሃ ላይ እየተራመደ፣ በማዕበሉ ላይ እየተራመደ የናዝሬቱ ኢየሱስ ይመጣል። ባህሩን እየረገጠ ያንቺ ጌታ ይመጣል። ወጀቡን እየረገጠ ያንተ ጌታ ይመጣል። ጠላት ያለው አይሆንም። ውሃ ላይ በውሃ በላቸዋለሁ አስቀራቸዋለሁ ያለው አይሆንም። እስቲ አንድ ሰው አይሆንም ይበል። ይድገም እዛ መጨረሻ አይሆንም ይበል። ጠላት ያለው አይሆን፣ ሟርተኛው ያለው፣ ደጋሚው ያለው።
እነ ጴጥሮስ ጌታ ሆይ ያኔ እዛ በገሊላ ሳለን አሳ እያሰገርን ቢዝነስ እየሰራን እየተሯሯጥን ሳለ ኑ ከዚህ በኋላ ሰው አጥማጅ እንጂ አሳ አጥማጅ አትባሉም ብሎ ምንም ያላሰብነውን መጥተህ አሳ ማጥመዳችንን አስትተህ አገልግሉኝ አልከን። ይኸው 3 ዓመት ሙሉ ከአንተ ጋር ምንም ሳናስብ ተማምነን ባንተ ይኸው 3 ዓመት ደረስን። ሁሉ ነገራችን ጥለን ይኸው ማቴዎስም ቀራጭ ነበር። እንዴ የተባባሉ አይመስላችሁ? ማቴዎስም አሁን ቀራጭ ነበር፣ ጉምሩክ ነበር የሚሰራው፣ ገቢዎች አሁን ኃላፊ ነበር። እኛም ቢሆን በትንሹም በጥቂቱም እየሰራን አሳ የምንሰራ ሰዎች ነበር። ነገር ግን አንተ ውጡ አልከንና አገልግሉኝ አልከን። እኛም 3 ዓመት ሙሉ ከአንተ ጋር ተንከራተትን። ጌታ ሆይ፣ ጌታ ሆይ፣ አሁን ተስፋ ወደ መቁረጥ እየመጣን ነው። ምንድን ነው የምትሰጠን? አሁን ይሄ ሁሉ ከአንተ ጋር ዋጋ ከፍለናል። ምንድን ነው ታዲያ የኛ ትርፍ ሲሉት ጌታ እንዲህ አለ፣ በምድር 100 እጥፍ በሰማይ የዘላለም ሕይወት እሰጣቸዋለሁ። አንድ ሰው ጮሆ አሜን ይበለኛል። በከንቱ አልተከተላችሁኝም አለ። በምድር 100፣ እስቲ አንድ ሰው 100 እጥፍ ይበል። አቤት አቤት! ዛሬ 100 እጥፍ በረከት እናንተ ቤት ይገባል። 100 እጥፍ በረከት በኢየሱስ ስም ያገኛቸዋል። በምድር ምንድን ነው አለ? 100 እጥፍ፣ በሰማይ ደግሞ ከዚህ የሚበልጥ ነገር አለ? ተስፋ የቆረጣችሁ በሰማይ ቤት አላችሁ። ተስፋ የቆረጣችሁ በምድር 100 እጥፍ አላችሁ። በምድር 100 እጥፍ፣ ያንቺ ነገር 100 እጥፍ ነው። በሰማይ ደግሞ ስትሄጂ የዘላለምን ሕይወት እሰጣችኋለሁ። በምድርም ደግሞ አለ እግዚአብሔር፣ እኔም አብርሃምን አለው የልጅ ችግር የለብኝም፣ እንደ አሸዋ አበዛለሁ፣ እንደ ከዋክብት አበዛለሁ። ምንም ችግር የለውም። እናንተ እነ ጴጥሮስ ገንዘብ ነው የምትፈልጉት፣ ኑሮ ነው የምትፈልጉት፣ በዚህ ምድር ነው የምትፈልጉት። 100፣ አንድ ሰው የኔ ነገር 100 ነው ይበል። ከዚህ ቀን ጀምሮ የእግዚአብሔር በረከት በምድር ያገኛችኋል፣ በሰማይ ደግሞ የዘላለም ሕይወት ይጠብቃችኋል። በዚህ ያልተደሰተ ማንም ሰው አይኖርም። አንድ ሰው ጮሆ አሜን ይበላ። ምን አለሽ? የዘላለም ጌታ መከተልሽ ትርፉ ምንድን ነው? የዘላለም ሕይወት። አንድ ሰው የዘላለም ሕይወት አለኝ ይበል። ምን አላችሁ? ጠላት ይስማ፣ ጠላት ይስማ። ድገም፣ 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 ድገም። ምን አላችሁ? የዘላለም ሕይወት። በምድርስ ምን ስንት እጥፍ? በምድር የእናንተ ነገር በምድር ላይ 100 እጥፍ ይሆናል። እግዚአብሔር ያለው ነው የሚሆነው። ከጎን ያለውን ሰው እግዚአብሔር ያለው ነው የሚሆነው በል። ጌታ ያለው ብቻ ነው ባንተ ህይወት ላይ የሚሆነው በሉልኝ። እግዚአብሔር እንደተናገረ እንዲሁ ነው የሚሆነው በለው። ጠላት በሉት ለጥቂት ጊዜ ይገዳደርሃል፣ ሐሰትን ያወራል፣ ነገር ግን በአንተ ላይ አይሆንም። እግዚአብሔር ያለው በህይወት ላይ ይፈጸማል። ክብር። አሜን አሜን። ማን ያለው ይሆናል? አሜን አሜን። ወደ ማዶ እንሻገር ያለሽ እሱ ከሆነ ትሻገር ያለሽ። ወደ ጥልቁ ፈቀቅ በይ፣ ፈቀቅ በሉና ወደ ጥልቁ መረባችሁን ጣሉ ያለው እሱ ከሆነ፣ እግዚአብሔር ተናግሮሽ ከሆነ ይፈጸማል። እግዚአብሔር ተናግሮ ከሆነ ጠላት አይኑ እያየ ገሰግሳለሁ ወዳየልኝ ክብር ትሻገራላችሁ። አንድ ሰው ጮሆ እሻገራለሁ ይበል። እግዚአብሔር ይናገር ብቻ ብቻ፣ ሰው አይሁን። ሰው ምድረ በዳ ላይ ይጥላችኋል። የሰው መንገድ ከባድ ነው። የሰው ምሬት ከባድ ነው። ሰው ከመራችሁ ከባድ ነው። እውነቴን ነው የምላችሁ። እያያችሁ ከምትሄዱ አይናችሁን ጨፍናችሁ እግዚአብሔር ይምራችሁ። አንቺ አይንሽን ጨፍነሽ እግዚአብሔር ይምራሽ። እኛ እያየን እኮ መልካም መስሎን፣ የሚገርም እኮ ነው። ሎጥም ይላል አይደል? በአይኑ ፊት መልካም የሆነውን እንደ እግዚአብሔር ገነት የሆነውን አየ ይልና ወዴት ሄደ ይላል? ወደ ሰዶምና ውሃ ያለበት ፈልጎ ከብቶች። አንድ ግን የማያውቀው ነገር አለ። እሱ መልካም ነው ያላት በእግዚአብሔር አይን ምንድናት? ክፉ ምድር ናት፣ የምትጠፋ። እናንተ ጨፍናችሁ እግዚአብሔር ይምራችሁ። ከራሱ ጋር ቃል ኪዳን የሚገባ ሰው አለ። ከራሱ ጋር እኔ ጨፍኜ እግዚአብሔር ይምራኝ የሚል፣ አንተ ጨፍነ እግዚአብሔር ይምራ። በእግዚአብሔር አይን መራመድ የሚፈልግ አሜን ይበል። በእግዚአብሔር አይን ማየት የሚፈልግ አሜን ይበላ። እኛ ጨፍነን፣ እኛ ጨፍነን፣ ጥቂት ሰው ነው ያለው። እኛ ጨፍነን፣ እኛ ጨፍነን ደስ ብሎኛል። አባቴን አከብረዋለሁ። በቃ ህዝቡ ሊሻገር ነው። ከጎን ያለውን ሰው bye bye፣ ተሻገርኩኝ፣ በቃ እግዚአብሔር ያለኝ ሆነ፣ ተፈጸመ። ለምስጋና ነው ከዚህ በኋላ። አሜን አሜን። እግዚአብሔር የማይመስል ነገር ተናግሯችሁም ቢሆን፣ በ99 ዓመት ትወልዳለህ ብሎም ቢሆን አሜን ነው። አንድ ሰው አሜን ነው ይበል። በቃ ከዚህ በኋላ ለምስጋና ነው የምንገናኘው። እግዚአብሔር አለኝ ህዝቤን አሻግራለሁ። ነብይ ነኝ። እግዚአብሔር ቃል አፌ ላይ አስቀምጧል። እናገርብሃለሁ፣ ትሻገራለህ። አሜን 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 ላሉ ሁሉ አባቶ ይሁን። አሜን ላለ በኢየሱስ ስም ይሁን። ነይ እስቲ አንቺ። ጌታ መንፈስ ቅዱስ ዛሬ ታሪክሽን ይለውጠዋል።
አሜን።
ከማን ጋር ነው የመጣሽው?
ወንድሜ ጋር።
እስቲ ከእሷ ጋር የመጣሽው ቁሚ። ዛሬ ታሪክሽ ይለወጣል።
አሜን።
ይኸውልሽ እግዚአብሔር ለክብር ይፈልግሻል።
አሜን።
እግዚአብሔር እንደዚህ ነው የሚለኝ፣ ባንቺ ላይ ስራ አለኝ፣
አሜን። ኢየሱስ።
ባንቺ ላይ ዓላማ አለኝ ይላል የእግዚአብሔር መንፈስ።
አሜን። አሜን።
ዛማታራቦ ጃኒያሞሳ ኮራ ዜማትራሊያፖሶ ፖሮሎዲያስ ጂካላቮራ ባባባባባባ ያላቦሳ። ታሪኳ ይለወጥ፣ ታሪኳ ይለወጥ። ይኸውልሽ ጠላት በብዙ ያሳዘናት ሴት ናት። ጠላት ብዙ ነገሮቿን ያፈረሰባት ሴት ናት። እግዚአብሔር ደግሞ ዛሬ የፈረሰውን ያድሰዋል። ጠላት ያፈርሳል፣ እግዚአብሔር ያድሳል። ትዳርሽ ተበላሽቷል።
ልክ ነው።
ከባልሽ ጋር ተለያይተሻል።
አዎ።
ሁለት ልጆች አንቺ ቤት ውስጥ አለው።
አዎ።
የማን ናቸው?
የኔ ናቸው።
እ?
የኔ ናቸው።
እግዚአብሔር ዛሬ ታሪክሽን ይለውጠዋል።
አሜን። አባባ
ጌታ ሊጠቀምብሽ ይፈልጋል።
አሜን። እሺ።
ነገር ግን ምልክት የማየው በመንፈሴ የአይምሮ በሽታ ወይም የአይምሮ ችግር፣ mentally problem፣ ጠላት በዛ ሲመታሽ ነው ያየሁት።
ልክ ነው። ታምሜ ነው የዳንኩት ራሱ።
ተፈውሻለሁ በይ እስኪ።
ተፈውሻለሁ። አሜን ኢየሱስ።
ይሄ የመንፈስ አሰራር ከሆሳና አካባቢ።
ልክ ነው። ጌታ፣ ልክ ነው።
ልክ ነው።
ኢየሱስ ሆሳዕና አካባቢ ነው ኢየሱስ።
የሆነ አንቺን የሚዋጋሽ የጅብ መንፈስ ነው።
አዎ።
በጅብ ነው ተመስሎ።
አዎ ልክ ነው።
በትክክል ንገሪኝ።
አዎ በጅብ ነው። 8 ሰዓት 7 ሰዓት ተነስቶ ውጪ ጅብ ስጮህ እያለኝ ነው።
ሰዓት 7 ሰዓት ላይ ጅብ ሲጮህ ምን ይልሻል?
ውጪ እያለኝ ነው ከሱ።
ወጋውት ይፈታተንሻል።
አዎ።
በቃ ውጪ ምናምን ይልሻል።
አዎ።
መንፈሱ ያስጨንቅሻል።
አዎ።
ጅብ።
አዎ።
እንዲህ አይነት ሰዎች አላችሁ እዚህ ጉባኤ፣ በቴሌቪዥን screen የምትከታተሉኝ ሰዎች አላችሁ። ጅብ ሲጮህ ከቤት ውጡ የሚላችሁ ዛሬ በኢየሱስ ስም መትቼዋለሁ።
አሜን።
I break it in Jesus mighty name።
አሜን።
አይምሮሽን ይጨንቅሻል። የአይምሮ ችግር ነበረብሽ።
አዎ።
ታመሽ አሁን ተፈውሰሽ ነው።
አዎ።
ሌሊት ደግሞ ሲጮህ ጅቡ
ሩጪ ከእሱ ጋር እያለኝ።
ሩጫ። ይሄን ታውቃለህ አንተ? ታውቂያለሽ አንቺ?
እኛ ጋር ባለች ሰዓት አእምሮዋን ነበር የሚጨንቃት። ትንሽ እንትን ስትል አእምሮዋን እንትን ሲል አገልጋይ ጠርቼ ነበረ የተጸለየላት።
እግዚአብሔር የጠለቀው ሚስጥር እንግዲህ መግለጥ ጀምሯል ማለት ነው። ሁለት ልጅ እንዳለሽ ማወቅ እችላለሁ። ከትዳርሽ መፋታትሽን አሁን ደግሞ እንደዚህ ማወራቸውን ነገሮች ላውቅ አልችልም።
አትችልም። አታውቅም። አታውቅም።
ይህን ሁሉ ነገር ከነገርኩሽ ነጻ ትወጫለሽ።
አሜን።
የናዝሬቱ ኢየሱስ።
ኢየሱስ እግዚአብሔር።
ይኸውልሽ ሌላ መንፈስ አለ ደግሞ አገልግኝ የሚልሽ የእግዚአብሔር መንፈስ አለ።
አዎ።
ለአገልግሎት ፈልግሻለሁ የሚልሽ ደግሞ መንፈስ አለ።
አዎ ልክ። አዎ።
እሱ እውነተኛ መንፈስ ነው።
አሜን አሜን። ኢየሱስ አሜን። ጌታ እግዚአብሔር ያገለግል
አገልግኝ ደግሞ የሚልሽ spirit አለ። እንድታገለግይ የሚያነሳሳሽ።
አዎ።
የጌታን ቤት ትናፍቂያለሽ።
አዎ።
የጌታን ቤት ስራ መስራት ደስ ይልሻል።
አዎ።
Okay። ስለዚህ አሁን ጅቡ ነው እየጎተተሽ ያለው እንጂ አንቺን የጌታን ቤት ነው ማገልገል የምትፈልጊው። ግን አሁን ሌሊት ላይ ጅቡ ሲጮህ ውጪ ውጪ ይልሻል። ከሱ ጋር አብረሽ ምን በይ?
ውጪ ሩጪ ከሱ ጋር ይለኛል።
ሩጪ ሩጪ ይልሻል። ይኸውልሽ ባልሽ አልሞተም።
አዎ።
አልሞተም አለ።
አዎ።
ግን ወደ ጠረፍ አካባቢ ወደዚህ ጠረፍ ጠረፍ ላይ ደግሞ የሚደውልልሽ ከአንቺ ጋር አብሮ መኖር የሚፈልግ ሰው አለ።
አዎ።
እ? ወታደር ነው።
አዎ።
አብረን እንኑር ይችላል።
አዎ ይለኛል። ግን እኔ የጌታ ፍቃድ ካልሆነ እኔ አልፈልግም።
የጌታ ፍቃድ አይደለም።
እሺ።
Okay።
እሺ።
አንቺን የሚዋጋሽ አልማዝ ላይ ያለ መንፈስ ነው። ልስበረው።
አዎ ይሰበር።
በአልማዝ ቤተሰብ ውስጥ አልማዝ የምትባል ሰው አለች።
የባለቤቴ እህት ናት።
እ?
የባለቤቴ እህት ናት።
እህት ናት።
አዎ።
ጅቡ ሲጮህ ውጪ ውጪ ይልሻል።
አዎ።
አብረሹ ከጅቡ ጋር ሩጪ ሩጪ ይልሻል።
አዎ።
በአልማዝ ላይ ያለው መንፈስ ገለበጥኩት።
አሜን።
ይኸውላችሁ half ከፍሏት መንፈሱ ይዟታል። እንዴት እንደሆነ አላውቅም። ለሁለት መኖር አይቻልም። ግን ደግሞ የእግዚአብሔርም ነገር አለባት። ሁለት ነገር አለባት። ዛሬ አንዱ ይለቃል፣ ይለያል። አሜን በሉ። ያው የእግዚአብሔር ነገር አለባት። እቺ ሴት እንደ ነብይ ነው የምትሆነው። እህቷ አንቺ ምኗ ነሽ? እ? ዘመዷ ነሽ። እንደ ነብይ የሚቆጥሯት ሰዎች አሉ። ከሷ እ?
አዎ።
እ? ነብይ ማን ነሽ አንቺ?
መስከረም።
ነብይ መስከረም ነሽ አንቺ።
አዎ።
ነቢይ መስከረም፣ ነቢይ መስከረም፣ ዛሬ ነጻ ትወጫለሽ።
አቤት። አሜን።
ዛሬ በጌታ በኢየሱስ ስም አራግፌዋለሁ።
አሜን።
የነቢያትን አገልግሎት ያወረደ መንፈስ ዛሬ ይመታል።
አሜን አሜን።
እቺ ሴት ነጻ ትውጣ። ነጻ መውጣት ትፈልጊያለሽ? መስከረም?
አዎ።
ይለይ ዛሬ።
አዎ።
በእውነት?
በእውነት።
ከሆሳና ስመጣ በስተግራ በኩል ወደ ታች የሚወስድ መንገድ ነው ማየው። እ እ በስተግራ በኩል ቁልቁል ነው፣ ቁልቁል ነው፣ ወደ ታች ነው የሚወስደው።
አዎ።
እ እ ወንዝ አለ ወደ ታች።
አዎ አለ።
ወንዝ አለ።
አዎ።
ማን አለ እዛ?
እዛ ማንም የለም።
እ እ እስቲ ስጣት mic።
ከወንዝ ተሻግራ እህት አለቻት። እዛ ነው የምትሄደው። ረስታት ነው።
እዛ ነው የምትሄደው። ና እዛ ነው እህትሽ ያለችው። እ የእናንተ ቤተሰብ ጌታን ያውቃል፣ ጌታን ያውቃሉ።
አዎ።
ግን እንዴ ከፈለ መንፈስ ነው ማየው።
ልክ ነው።
ግማሽ ግማሽ።
አዎ።
እ ልስበረው።
ይሰበር፣ ይሰበር።
ልስበረው፣ እዛ ነው ያለችው፣ ከወንዙ ማዶ ወደ ወንዙ
አዎ። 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 አዎ።
ጨለማ ነው ማየው፣ ጎጆ ነገር ጨለማ።
እግዚአብሔር
ጌታን ተቀብላለች?
አልተቀበለች።
ጨለማ ነው ማየው፣ ጎጆ ጨለማ።
እግዚአብሔር ኢየሱስ።
እሷንም በጣም ጅብ ትጋልባለች። ከጅብ ጋር በተገናኘ
ይፈውሳል።
እግዚአብሔር ይፈውሳት።
አሜን።
ይኸውልሽ ከጅብ ጋር ነው ማያት። ይፍረስ ከላዋ ላይ
አዎ።
ይፍረስ፣ ይፍረስ፣ ይፍረስ። አፍርሱ። አንቺ ፍቃደኛ ነሽ ነፃ ለመውጣት? እንግዲህ የእግዚአብሔር መንፈስ ጅብ ተከትለ ሩጥ ሩጥ ይላል አይልም አይደል?
አይልም። አዎ።
ስለዚህ ይሄ ክፉ መንፈስ ነው ማለት ነው። አይምሮሽ ታሞ ነበር።
አዎ፣ ታምሜ ሆስፒታል ገብቻለሁ።
አይምሮሽን ይሄ ሁሉ ነገር እንግዲህ ከሆነ ነፃ አልወጣሽም ማለት ነው።
አዎ።
ነፃነት ያስፈልግሻል። የክርስቶስ ነፃነት፣ የክርስቶስ ደም ዛሬ ነፃ ያወጣሻል።
አሜን።
እግዚአብሔር ሆይ በይ፣ ዛሬ በኢየሱስ ስም አይምሮዬን ፈጽመ ፈውስ፣ አጋንንቱን ከውስጤ በኢየሱስ ስም አስወጣው።
እግዚአብሔር ሆይ ዛሬ በኢየሱስ ስም አይምሮዬን ፈጽመ ፈውስ፣ አጋንንቱን ከውስጤ በኢየሱስ ስም አስወጣው።
እጃችሁን ዘርጉ። የእግዚአብሔር መንፈስ ነፃ ያውጣት። ሂድ በኢየሱስ ስም። ይሄ አይምሮ ሂድ ከላዋ ላይ። ሰበርኩት፣ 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 ሰበርኩት። በኢየሱስ ክርስቶስ ስም የተሰበረ ይሁን። ነይ። የክርስቶስ ደም ነፃ ወጥቶሻል። 01 ቀበሌ ታውቂዋለሽ? 01 ሰፈር
እዛው ነው የምኖረው።
እሺ፣ የኢየሱስ ደም ነፃ ወጥቶሻል።
መስከረም ይባላል። አሁን እዚህ መጥቼ የምመሰክረው ነገር በግልጽ በቃ በነቢይ ሱራፌል ጌታ ተናገረ። ሁለት ልጅ እንዳለኝ ጅብ ስጮው ይጨንቀኛል፣ ጩሁ ጩሁ ይለኛል። እሱ አሁን ባለፈው በትክክል ነው ያስተላለፈው። ጩሁ ጩሁ ይለኛል፣ ይጨንቀኛል። አሁንማ በጣም ነፃ ነኝ። አገልግሎትም ራሱ ጥርት ያለ ራእይ ነው የሚያሳየኝ ጌታ። የእህትሽም እንደዚህ ነው፣ በእህትሽም ላይ እንዲህ አይነት መንፈስ አለ። እህትሽ ገጠር ያለች ወንዝ ዳር ወንዙን ተሻግረሽ የምትሄጂበት አገር አለ ብሎ ነው ያገለገለኝ። አዎ እውነት ነው፣ እዛ ነው ያለችው። አሁን እዚህ ነው እሱም የተገለጠው። እኔ እንጃ ብቻ እንዴት እንደማመሰግነው ከሞት ነው ያተረፈኝ። ለዚህ ጌታ በጣም ምስጋና አቀርባለሁ። ጌታ ሆይ ስላዳንከኝ አመሰግናለሁ። እግዚአብሔር በእውነት እኔ ምን ብዬ ላመሰግነው? በእውነት እኔ እንጃ ቃላቶቼ ያጥራሉ። ከሞት ነው ያዳነኝ። ይሄኔ በእውነት ተጥዬ ይሄኔ ሞቼ ነበር ጌታ ባይኖር ኖሮ። እግዚአብሔር ከዛ አፍ ስላወጣኝ ጌታን አመሰግናለሁ። ነብይ ሱራፌልንም አመሰግነዋለሁ።
ይኸውልሽ እኔ አሁን በመንፈሴ የማየው ዝዋይ ከተማ አለ አይደል? ከዝዋይ አለፍ ብሎ ምንድን ነው ያለው? መቂ ነው።
መቂ።
መቂ እዛ ከተማ ላይ ነው ማየው። የእናት የአባትሽ ሀገር የት ነው?
መቂ።
የእናንተ ቤት ቋጠሮ ጠቅላላ ያለው መቂ የሚባለው ሀገር ላይ ነው። ከዝዋይ ቀጥሎ ዣናኮ ቬነማን ተራቦሳ ሪባባሲያማኩ ረባባባሪያ ዮማሳናማን ተራባባያ። ይኸውልሽ በሌሊት በህልምሽ የሚመጣ ሰው አለ የሚያሰቃይሽ በሌሊት እየመጣ የሚያስጨንቅሽ ሰው አለ። ይሄን ሰው በምን ላስወግደው ብለሽ ብዙ ነገር አድርገሻል። ምንድነው ሌሊት የሚያስጨንቀኝ እያልሽ በጣም በሌሊት ትጨንቂያለሽ። በህልምሽ መጥፎ መጥፎ ነገር ነው የምታየው።
ልክ ነው።
አቡዝብላይት ያለሽ ምንድነው ሰይጣን ረጂም ያለሽ።
ልክ ነው።
አዎ አይ እሷ የምትለውን እኮ ነው እኔ እያልኩ ያለሁት። አቡዝቢላሂ ሸይጣን ረጂም እያልሽ ሁልጊዜ እንትን ድዋ ታደርጊያለሽ። አረ
እንቅልፍ ይነሳኛል።
እንቅልፍ ይነሳሻል። አዎ አቡዝቢላሂ ትያለሽ።
አዎ።
አንዳንድ ጊዜ በቃ የሆነ ነገር ሲያደርግሽ ጥቁር ሰው መጥቶ ሲይዝሽ ሲገናኝሽ ምንድነው ይሄን ነገር አላህ በምንድነው ማስወግደው እያልሽ ነው።
ልክ ነው። ልክ ነው። አዎ።
ዛሬ እውነተኛው አላህ ኢየሱስ እንደዚህ ይልሻል፣ ልጄ ሆይ ነፃ አወጣሻለሁ።
አሜን። አሜን።
ልጄ ሆይ እስራትሽን እበጥሰዋለሁ።
አሜን።
ዛሬ ይሄ ክፉ ነገር እንዲለቅሽ ትፈልጊያለሽ?
አዎ።
እሺ እጅሽን ከፍ አድርጊ።
እሺ፣ ዓይንሽን ጨፍኚ። አንተ ሰይጣን፣
አንተ ሰይጣን፣ በኢየሱስ ስም ህይወቴን ልቀቀው።
በኢየሱስ ስም ህይወቴን ልቀቀው። በጌታ በኢየሱስ ስም
በጌታ በኢየሱስ ስም ህይወቴን ልቀቀው።
ህይወቴን ልቀቀው። For the last 3 years፣ ለ3 ዓመታት በከባድ በሽታ ውስጥ ነው ያለሽው።
አዎ።
መድኃኒት በሌለው በሽታ በኤችአይቪ 3 ዓመት ሆኖሻል።
አዎ፣ ልክ ነው። አዎ።
ይኸውልሽ በአንቺ ውስጥ ያለ ዘንዶ ዛሬ ታረደ።
አሜን።
ሩባሻ ካታራ ባባሳ፣ እቺ ሴት ነፃ ትውጣ ወይ? በሕክምና ከተረጋገጠ 3 ዓመት ሆኖታል።
ልክ ነው። 3 ዓመት ሆኖታል።
ምን አሉሽ ዶክተሮቹ?
HIV እንዳለብኝ ተነገረኝ።
3 ዓመት። Oh, how do I know? ይሄን ነግረሽኛል?
አልነገርኩም።
አንቺ ሙስሊም ነሽ።
እኔ ሙስሊም ነኝ።
እኔ በምን አውቃለሁ ይሄን?
ኢየሱስ ነው ያሳየ።
ኢየሱስ ነው ያሳየኝ። ይሄ ኢየሱስን ትወጂዋለሽ?
እወደዋለሁ፣ እቀበለዋለሁ።
ትቀበይዋለሽ? እስቲ እጅሽን አንሺ።
ይኸው።
ጌታ ኢየሱስ በይ።
ጌታ ኢየሱስ፣ አንተ ኢሳ አልመሲህ፣ እውነተኛ ፈጣሪ፣ እውነተኛ አምላክ እንደሆንክ እቀበላለሁ።
አንተ ኢሳ አልመሲህ፣ እውነተኛ ፈጣሪ፣ እውነተኛ አምላክ እንደሆንክ እቀበላለሁ። ኃጢአቴን፣ በደሌን፣ መተላለፌን ሁሉ በቀራንዮ መስቀል ላይ ባፈሰስከው ደም እጠበኝ።
ኃጢአቴን፣ በደሌን፣ መተላለፌን ሁሉ በቀራንዮ መስቀል ላይ ባፈሰስከው ደም እጠበኝ።
HIV ዛሬ ከህይወቴ ላይ በስምህ ስልጣን ይነቀል።
HIV ዛሬ ከህይወቴ ላይ በስምህ ስልጣን ይነቀል።
ተቀብዬሃለሁ።
ተቀብዬሃለሁ።
አንተም ተቀበለኝ፣ ፈውሰኝ።
አንተም ተቀበለኝ፣ ፈውሰኝ።
አሜን።
አሜን።
እስቲ ከኔ ጋር አሸብሽቢ። በጌታ በኢየሱስ ስም እጸልያለሁ። የእህቴን ጉዳይ አሁን ነፃ ያወጣው የእግዚአብሔር ልጅ ኢየሱስ ባላችሁበት ስፍራ በእምነት አሁን የሚያማችሁ ስፍራ ላይ እጃችሁን አስቀምጡ። በናዝሬቱ በጌታ በኢየሱስ ስም አዛለሁ። ማንኛውም ደዌ፣ ማንኛውም ህመም፣ ማንኛውም በሽታ በክርስቶስ ኢየሱስ ስም አሁን ይነቀል። የኤችአይቪ ህመም፣ መድኃኒት የሌለው ደዌ፣ በዓለም ዙሪያ ብዙዎችን እየገደለ ያለ ህመም አዛለሁ በጌታ በኢየሱስ ስም ከሰውነታቸው ላይ እንድትለቅ በኢየሱስ ስም ማንነታቸውን ለቀ ከቤታቸው ከህይወታቸው እንድትወጣ አዛለሁ። አውጅባችኋለሁ። አትሞቱም፣ በህይወት ትኖራላችሁ፣ የእግዚአብሔርን ማዳን ታያላችሁ። በጌታ በኢየሱስ ስም አሜን። እሱ ብቻ አይደለም፣ ሆድሽን የሚነፋ spirit አለ። ሆድሽን ምን ያደርግሻል?
ምግብ ስበላ ይነፋኛል።
ሆድሽን ይነፋሻል። ይሄን በምን አውቃለሁ እኔ?
ጌታ ኢየሱስ ነው ያሳየኝ።
እ?
ጌታ ኢየሱስ ነው ያሳየኝ።
ትወጂዋለሽ?
እወደዋለሁ።
ከዚህ ቀን ጀምሮ አባትሽ ነው።
አሜን።
ከዚህ ቀን ጀምሮ ላንቺ ህይወት ዋስትና ነው።
አሜን።
የዘላለም ህይወት ዋስትናሽ ነው።
አሜን።
በክርስቶስ ኢየሱስ ስም ነፃ ወጥተሻል።
አሜን። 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 እሷም ትጸልይልኛለች እህቴ።
እ?
ከአሜሪካን ደውላ ነግራኝ ነው።
እስቲ በኔ በኩል ምን አልሽ?
ከአሜሪካን ደውላ ነግራኝ ነው።
Mic
በኢንተርኔት ነው ያየችው። ሔዋን ተካ ትባላለች። ከአሜሪካን ደውላ እንደዚህ እንደዚህ ቦታ ሐዋሳ ነቢይ ሱራፌል ጋር ሂጂ ብላኝ እና እሱ ይጸልይልሻል፣ አንቺ ጌታ ወዶሻል፣ እኔ ታይቶኛል። ዛሬ እውነቴን ምላችሁ መጨረሻ ድኜ እሄዳለሁ ብያታለሁ እኔ በስልክ። እና ኢየሱስ ጌታ ነው። ዛሬ ድኜ እንደሚሄድ እኔና እሷ ተነጋግረናል በስልክ። እና እሷ በጣም በኢየሱስ ያመነች ነው እና ደውላ ኢየሱስ ዛሬ እሑድ መጨረሻዬ ነው ብያታለሁ። ኢየሱስ ጌታ ነው። ሃሌሉያ። ኢየሱስ ጌታ ይባረክ፣ ጌታ ይባረክ።
ይሄንን የነገርሽው ሰው አለ? እኔ እንደዚህ በኤችአይቪ እታመማለሁ ጸልዩልኝ ባካችሁ ብለሽ የነገርሽው፣ በጽሁፍ የነገርሽው ሰው አለ ወይስ በስልክ የደወልሽለት ሰው አለ?
ለእህቴ ብቻ ነው።
የት ነው ያለችው?
አሜሪካን ነው።
ለእሷ ብቻ ነው የነገርሻት?
ለእሷ ብቻ ነው። እኔና እሷ ነው የምናውቀው።
እኔ በምን አውቃለሁ ይሄን?
ጌታ ነው ያሳየ። ጌታ ኢየሱስ ነው ያሳየ።
ኢየሱስ ጌታ ነው። በአሜሪካን ያላችሁ ቅዱሳን እግዚአብሔር ቢፈቅድና ብንኖር የዛሬ ወር ከእናንተ ጋር አሳልፋለሁ።
ስለዚህ በካሊፎርኒያ በሳን ፍራንሲስኮ ባለች በአዲስ ኪዳን ቤተክርስቲያን ነው ማገለግለው። ስለዚህ ወደዚያ ስፍራ ኑ። ከየትኛውም ጥያቄያችሁ፣ ከየትኛውም በሽታችሁ እህቴን ሶፊያን ከዚህ ደዌ በሽታ የፈወሰ የእግዚአብሔር ልጅ ኢየሱስ እናንተም ባላችሁበት ስፍራ እንደሚፈውሳችሁ እመኑ። ኢየሱስ ክርስቶስ ያድናል፣ ይወዳችኋል። ታምራቱን ደግሞ በ United States of America ን እግዚአብሔር ያደርጋል። የመጨረሻ የምትናገሪው ነገር ካለ እድል ልስጥሽ።
የመጨረሻ ነው የምናገረው። አሁን ደግሞ ላገለግለው ለሱ ልገዛ እድሜ ልክ በቃ ላገለግለው ቃል ገብቻለሁ። ይሄን ነው የምለው።
ከዚህ በኋላ ጌታን ለማገልገል ነው የምፈልጊው?
አዎ፣ ጌታን ለማገልገል የእሱ ልጅ ነኝ እኔ። በቃ የእሱ ልጅ ነኝ እኔ፣ ምንም የለም። ዘመኔን እስከ ዕለት ትንፋሴ ድረስ ዘመኔን ለእሱ አገለግላለሁ። በቃ።
እስቲ ኢየሱስ ያድናል በይ።
ኢየሱስ ያድናል።
ድገሚ በያቸው።
ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ ያድናል። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እውነተኛ አላህ ኢየሱስ ነው።
ሙስሊም ነኝ። ቤተሰቦቼ በሙስሊም ያመኑ ናቸው። አንዷ እህቴ ግን በጌታ ታምናለች። በጌታ ስር ነው ያለችው። እሷ ደውላ ከአሜሪካን እንዲ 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 ነቢይ ሱራፌል ሐዋሳ አለ እና እንዲ እንዲ ብትሄጂ ትድኛለሽ፣ ከኤችአይቪ በሽታ፣ ውስጤ ኤችአይቪ በሽታ አለብኝ፣ ትድኛለሽ፣ ያድንሻል እሱ። አንቺ በቃ ካሁን በኋላ ህይወትሽ ምንሽ እሱ ነው፣ እንደገና ህይወት ትዘሪያለሽ ስላለችኝ መጣው። እኔ ውስጤ ደስ አለኝ። ሰዎች በመዳኛቸው፣ ሰዎች ከብዙ አጋንንት በመፈወሳቸው ውስጤ አለቀሰ፣ ውስጤ ተደሰተ። ነቢይ ሱራፌል እውነትም ነቢይ ነው። ለጌታ ለኢየሱስ ክርስቶስ የቆመ ነቢይ ነው እና ይሄን እመሰክራለሁ። አየሁ። ዛሬ መጣልኝ መልእክት። እኔ ራሴ ከኤችአይቪ ተፈወስኩ። እኔ ራሴ እሱ አገልጋይ እንደሆን መልእክት፣ እኔ ራሴ ዳንኩ በጌታ በኢየሱስ ክርስቶስ ስም። እኔ ራሴ ተፈውሻለሁ። በሙስሊም ነበር ማምነው። አሁን ደግሞ በእሱ እንደ አምን መልእክት መጥቶልኛል። ሁሉንም በሌሊት እየመጣ 8 ሰዓት ከሌሊቱ 9 ሰዓት እንቅልፍ እየነሳኝ ጥቁር ነገር አጋንንት ይታየኛል፣ ያስጨንቀኛል፣ ይገናኘኛል። ያ ሁሉ አሁን በኢየሱስ በጌታ ስም ነብዩ ሱራፌል ገልጾልኛል። ሁሉንም ተንትኖታል እሱ። እኔ አውርቼም አልዘልቀውም። እሱ ያለኝ ሁሉ እውነት ነው። ጌታ የተመሰገነ ይሁን። ጌታ የተመሰገነ ይሁን። ጌታ የተመሰገነ ይሁን። ሙስሊም ወንድሞቼ፣ ሙስሊም እህቶቼ፣ በዚህ በሽታም አይደለም በአጋንንትም በኤችአይቪም በምንም የምትሰቃዩ እኛን ሊጠቅም እኛን ሊያገለግል ጌታ በኢሳ በኢየሱስ ክርስቶስ እኛን ለመዳን፣ እኛ እንድንድን መድኃኒት እንዲሆነን በነቢዩ ሱራፌል በኩል መጥቷልና ወደዚህ ቤተ ክርስቲያን እንድትመጡ እማጸናለሁ፣ እመክራለሁ፣ እመሰክራለሁ። ይሄን ነው እኔ መልእክቴን የማስተላልፈው። በቃ እኔ ያጨናንቀኝ ነበር፣ አሁን ድኛለሁ። ውስጤ ሆዴ ይረበሽ ነበር፣ አሁን ጭንቀት የተባለ የለም። ጌታ ኢየሱስ የተመሰገነ ይሁን። ነቢይ ሱራፌል የዘላለም ነቢይ ያርግልን። እሱ ጌታ ያኑረው፣ እድሜና ጤና ይስጥልን። እኔ ከሱ ጎን እንቁም። በቃ ባለኝ ሁሉ እሱን ላገለግል ዘመኔን ቃል ገብቻለሁ። አመሰግናለሁ።